HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች ነን፣ መተናል በቪዲዮ። የእንግሊዝ ፕሪሚየር ሊግ እንግዲህ ድራማዊ በሆነ መልኩ ተጠናቋል። ሲቲ እስከ 70ዎቹ ደቂቃ ድረስ 2-0 ተመርቶ በስተመጨረሻ ሶስት ጎሎችን አስቆጥሮ አፈጻጸሙን አሳምሯል። በነገራችን ላይ በአምስተኛ ዓመት አራተኛ የፕሪሚየር ሊግ ዋንጫውን አንስቷል። ፔፕ ጋርዲዮላም እንግዲህ ልጆቼ የህያውነት ወይም የ legendary ስያሜ ሊሰጣቸው ይገባል የሚል አስተያየትን ሰጥቷል። ከጨዋታው በኋላ በሕይወቴ እንደ ሊቨርፑል አይነት ተቀናቃኝም ተፋላሚም ገጥሞኝ አያውቅም የሚል አስተያየትንም እንዲሁ አስከትሏል። በነገራችን ላይ የክሎፕ ልጆች 1-1 ነበሩ። በስተመጨረሻ ግን ሁለት ጎሎች አስቆጥረው ጨዋታውን በአሸናፊነት ጨረሱ። ሲቲ ቤት የተፈጠረው ነገር ግን አንገታቸውን ደፍተው ያለ ዋንጫ እንዲወጡ አድርጓቸዋል። ህልማቸው የነበረው እንግዲህ ሁሉንም ዋንጫ ዘንድሮ መጠቅለል ነው። ፕሪሚየር ሊጉ አልተሳካም። ትልቁ የባለጆሮ የቻምፒየንስ ሊግ ዋንጫ ግን የፊታችን ቅዳሜ ከሪያል ማድሪድ ጋር የሚጠብቃቸው ነው የሚሆነው። የፕሪሚየር ሊጉ ፍጻሜ ምን መልክ ነበረው? አርሰናል የጠበበ እድል ነበረው በቶትናም አሸናፊነት እንግዲህ ዛሬ በመጠናቀቁ ቶትናም ቻምፒየንስ ሊግ ተሳትፎን አረጋግጧል። ዩናይትድ ተሸንፎም ቢሆን እንግዲህ ስድስተኛ ሆኖ አጠናቋል። ሊድስ ከመውረድ አደጋ ተርፏል። የሊድሱ ቁልፉ ተጫዋች ራፊኒያም ማረፋቸውን ወይም ደግሞ ፕሪሚየር ሊግ ላይ መቆየታቸውን ተከትሎ በጉልበቱ ከሜዳው ጫፍ እስከ ሜዳው ጫፍ ተንበርክኮ ተራምዷል። በነገራችን ላይ ትልቅ celebration ይመስላል። እነዚህንና መሰል ነገሮችን የፕሪሚየር ሊጉን ፍጻሜ መነሻ አድርገን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
የዛሬ 10 ዓመቱን ድራማ ነበር ትናንትና ስናነሳ የነበረው አይደለ? ከ10 ዓመት በፊት ከነበረው ድራማ ለየት የሚል ግን ራሱን የቻለ ሌላ ድራማ ሆኖ እንግዲህ ፕሪሚየር ሊጉ ተጠናቋል። በእርግጠኝነት ቅድም ስናነሳ ነበር እኔ እናንተ ከጨዋታው ፍጻሜ በኋላ እንግሊዞች የ38ቱን ሳምንት ጨዋታ በዛሬው ጨዋታ ብቻ በቃ እግር ኳሳቸው ፕሪሚየር ሊጋቸው ምን ያህል ትልቅ brand እንዳለው በደንብ በቃ ያሳዩበት ያንጸባረቁበት ነው ስንል ነበር። እውነትም በቃ ሊጉን በደንብ ለምን እንደሚሸጡ የዛሬው ድራማዊ ክስተት በተጨባጭ ያሳየ ነበር። ስትነግረኝ ነበር የእንግሊዝ ፕሪሚየር ሊግ right ን ገዝተው እንግሊዛውያን በሆኑ ጋዜጠኞች የሚሰሩትን እነ ስካይን እነ ቢቲ ስፖርትን ወይም ደግሞ ቢንንም መጥቀስ እንችላለን። ምክንያቱም አንዲ ግሬ እና ሪቻርድ ኪም እንግሊዛውያን ናቸው። ብዙዎቹም ከእንግሊዝ የሄዱ ናቸው። ስለ ፕሪሚየር ሊጉ የበለጠ በደንብ ቢገልጹ ላይደንቅህ ይችላል። የፈረንሳዮቹን ስትነግረኝ ነበር። ፈረንሳዮች ሊጋቸው ትልቅ ቢሆን አልከኝ ቅድም ምን ያህል ሊሸጡት ይችሉ እንደነበር ዛሬ ፕሪሚየር ሊግ ላይ የሰሩትን ዘገባ ሳይ በቃ በደንብ ነው የተረዳሁት ብለህ ነበር። ለነገሩ ሁሌም ሲሰሩ እንዲህ ነው የሚሰሩት ፈረንሳይ። ያኔም ወደ ምንድን ነው ወደ አሁን ወደ RMC ሳይመጡም በፊት የነሱ የነበሩ ቻናሎችን ያኔ ስንከታተል በደንብ ይገልጹት እንደነበር አይተናል። ግን በቃ ለዚህ ትልቅ ሊግ የሚሰጡት ትርጉም ህይወት በቃ በደንብ የሚታይበት ነበር እና እንግሊዞችን በደንብ በቃ ራሳቸውን የሸጡበት ነው ብለናል። እሱን እናንሳ አስቀድመን እስኪ በነገርህ ላይ።
ዴቭ፣ የዛሬው ክንውን ደንበኛ ድራማ ነው፣ ፊልም ነው።
Of course, yeah.
ሆሊውድ ላይ እኮ የምትሰራው ፊልም training ሰርተህ ደጋግመህ director ማኑ ይሄን አድርግ፣ ይሄን ልብስ ልበስ፣ no እዛ ጋር እንደዚህ አድርግ፣ እንደዚህ አድርግ ብሎ artificial ነገር ነው የሚሰጥህ። ከዛ በኋላ ለተመልካች እኮ artificial ነገር ነው።
ልክ ነው።
አንተ የሚሰጥህን role ለመወጣት፣ ለምሳሌ አንተ የሌባ role ቢሰጥህ፣ ሚና ቢሰጥህ፣ ያንን act ለማድረግ እንደ ሌባ ሆነ artificial ስራ ነው የምትሰራው እንጂ እውነተኛ ሌባ አይደለም።
Genuine ማለት መቼም ወደ ውስጥ ትገባለህ። Actor ሆነ ወደ ምንድን ነው ወደ ተሰጠህ ገጸ ባህሪ በደንብ በጥልቀት ትገባለህ። ግን genuine አይደለም።
ራሱን አይደለም። 100% ግን ሌባ መሆን አትችልም አይደለም። ይሄ ግን 100% ሌባ መሆን የምትችልበት ድራማ ነው። እውነት ነው ያየነው። ውሸት ነገር የለውም። Artificial ነገር የለውም። ወይ ደግሞ ይሄንን ድራማ ለመፍጠር ልምምድ አልተሰራም። አሁን ልክ ልምምድ ሰርተው ልክ እንደ wrestling፣ አሁን wrestling ውሸት ነው ይባላል ታውቃለህ። Training ነው፣ training ሰርተው ነው፣ professional ኦች ናቸው። Training ሰርተው መጥተው ነው ፊልም የሚሰጡ፣ እንደ እውነት አድርገው act የሚያደርጉ። እና ያ ነገር የሆነ የምታውቁ ከሆነ በስተጀርባ ያለው ነገር ይቀንስብሃል። ይሄ ግን እውነት ነው ዴቭ፣ እውነት ነው። እና ይሄ ደግሞ ድራማ ገበያ ነው፣ ገበያ ነው። አሁን ዛሬ የተመለከትነውን የውድድሩ ጠንካራነት፣ የውድድሩ እስከ መጨረሻው አሸናፊው አለማወቅ፣ የውድድሩ አጓጊነት ምን ያህል በውስጣችን እንደሰረጸ መቼም ይታወቀናል። እርግጠኛ
ምንም ጥርጥር የለውም።
እኔ እርግጠኛ ነኝ በጣም ጠባብ ትንሹ ሰዎች ናቸው ወንበር ላይ ቁጭ ብለው ሳይቁነጠነጡ ይሄን ጨዋታ ያዩት። በጣም ስሜታዊ ያሉ ሰዎች ካልሆኑ፣ ስሜታዊ የሆኑ ሰዎች፣ እግር ኳስን በጣም የሚወዱ ሰዎች ወይ ይቆማሉ ወይ ቁጭ ይላሉ ወይ ወደ ቴሌቪዥናቸው ይሄዳሉ ወይ ምናምን የሆነ ነገር እንደሚከሰት እርግጠኛ ነኝ እንዴት። እና ይሄ ደግሞ የፕሪሚየር ሊጉን brand
በደንብ ነው
ላይ ሰቅሎታል፣ ላይ ሰቅሎታል። አዎ፣ ቅድም እንዳልከው የገረመኝ ነገር ዛሬ እኔ RMC ላይ ነው ያየሁት እና ምን አይነት approach ይኖራቸዋል ብዬ እያሰብኩ ነበር። ለምን መሰለህ? በእያንዳንዱ ዞን ወደ ሶስትና አራት ዞን ውስጥ አጓጊ ነገሮች አሉ። አንድ የሻምፒዮናው አጓጊ ነው። ሁለት የቻምፒየንስ ሊግ ለማለፍ ያለው ፉክክር አጓጊ ነው በቶተናም በአርሰናል። ታች ላለመውረድ
ሊድስ እና በርንሌ ያሉ
ፉክክር ደግሞ አዎ። ስለዚህ አሁን የቱ ጋር ነው ትኩረት የሚያደርጉት ብለህ እጠብቅ ነበር። Plus ከጨዋታው በፊት አሁን የቱን ነው የማየው፣ የቱን ጨዋታ፣ የቱን ሊቨርፑል ነው የማየው፣ ሲቲ ነው የማየው ምናምን እያልኩ ግራ እየገባኝ ነበር። እና RMC ን ስከፍተው ዴቭ በየስቴዲየሙ የዌስትሃምን ጨዋታ ሳይቀር አስበው፣ የኒውካስልን ጨዋታ፣ ኒውካስል እንኳን ላለመውረድ አለበት። የዌስትሃም ጨዋታ አሁን ብዙም እንትን የምትለው አይደለም። የሌስተር ጨዋታ ለምሳሌ ሌስተርን ውሰደው። ሌስተር አይሞቆም አይበርደውም፣ mid table ላይ ነው የጨረሰው። በጣም ገርሞኛል። ግን አንተ ሌስተር ስምንተኛ ጨረሰ። በጣም ገርሞኛል። እና የሌስተርን ጨዋታ፣ የክሪስታል ፓላስ ጨዋታ ሁሉ ለመከታተል በ10ሩም ስቴዲየም ውስጥ
ሪፖርተሮች ልከዋል።
በየ10ሩ ስቴዲየም ውስጥ ሪፖርተሮች አሉ። ስቱዲዮ ውስጥ አምስት ሰዎች አሉ። Director man ኡ እያንዳንዱን action በተፈጠረ ቁጥር ካሜራ ምንድነው focus ያደርጋል። ለምሳሌ አንፊልድ ላይ ጎል ከገባ ወደ አንፊልድ ይወስድሃል። ሲቲ ላይ ከገባ ወደ ሲቲ ይወስድሃል። ክሪስታል ፓላስ ላይ ከገባ ወደ ክሪስታል ፓላስ ይወስድሃል። ሌስተር ከገባ ሌስተር፣ አርሰናል ከገባ በቃ በ90 ደቂቃ ውስጥ ሁሉ ነገር ታገኘዋለህ። እና እንዴት ብዬ እንደምነግርህ አልችልም። በቃ ቁጭ አድርገው 90 ደቂቃ ወራጁንም በትክክል አወቅኩኝ፣ ቻምፒየንስ ሊግ ቀሪዎችንም አወቅኩኝ፣ ሻምፒዮናውንም ማን እንደሆነ አወቅኩኝ።
እና በአንድ መስኮት ማለት ነው እንግዲህ፣ በአንድ የቴሌቪዥን መስኮት ላይ
በአንድ ቴሌቪዥን
remote ን ይዘህ ወደዚህ ወደዛ ማለት ሳይጠበቅብህ፣ ይሄ በጣም ምን ያህል ዘመኑ ቴክኖሎጂ እንደሄደ የምታይበት ነው። እና ሚዲያውም ራሱ በዚህ ረገድ እንዴት በቃ ትልቅ ስራ እየሰራ እንዳለ የምታይበት ነው።
እና ትጠይቃለህ ዴቭ፣ ለምን እንግሊዞች ለምን እንደዚህ አላደረጉም? አሁን ስካይ ትልቁ ዋናው company ለምን እንደዚህ አላደረገም ስትል
አላቅም። ስካይን አላየውም። በነገር ላይ ቢን ስፖርት ጎሎችን ያመጣ ነበር። I know።
አሁን ቢን ስፖርት፣ አሁን አንተ ያየኸው በቢን ስፖርት
ያመጣ ነበር፣ ጎሎችን ያመጣ ነበር፣ incident ኦችን ደጋግሞ ያመጣ ነበር። ግን እንዳልከው አሁን በትንተናው ረገድ ስትሄድ ግን በቃ ከለመድነው ዘይቤ አይወጡም። እንዳልኩ ከለመድነው ዘይቤ አይወጡም። ቅዱስ፣ ፕሮግራማችንን የሆነ ድምፅ ይሰማኛል፣ የመንሻሻት ነገር። ፕሮግራሙን አናቋርጥም፣ እያወራን እንቀጥል። የሚስተካከል ነገር ካለ ከኋላ እንዲያስተካክለን ለመግለጽ ያህል ነው። እና እንዲህ አሁን እንደነገርኩ ግን የሚታይ ነገር አልነበረም። Like እዚህ እዛ እየተባለ ሪፖርተሮች ቶሎ ቶሎ እየመጡ even break ላይም ቢሆን ያው በተለመደው ዘይቤ እዛው ስቱዲዮ ውስጥ የሚደረጉ ነገሮችን ትከታተል ካልሆነ በቀር የተለየ ገጠመኝ ነገር የለም። በነገር ላይ ብዙ ብዙ ቁጭ ብድግ ያልንበት አጋጣሚ ነበር። በነገር ላይ እኔ አሁን እንደው incident ኦችን አላንሳና ከራሴ የሆነ የተወሰነ 2-0 ሲሆን በተለይ ኩቲኒዮ ጎል ከገባ በኋላ እስከ 70 ከሄደ በኋላ በቃ አሁን ከዚህ በኋላ ይሄ game ይመለሳል ብለህ ለማሰብ በጣም ከባድ ነው።
80 ደቂቃ።
ብታስብም ሁለት እኩል ሆነው የመጨረስ እድል አላቸው ትላለህ። ግን በአንጻሩ ደግሞ እዛ ደግሞ ሊቨርፑል ቤት የነበረውን ጭንቀት ስታይ ዞር አድርጌ ደግሞ ለማየት ስሞክር ክሎፕና ልጆቻቸው አካባቢ የነበረው ጭንቀት ደግሞ ከባድ ነበር። የወትሮ ሊቨርፑል አልነበረም። ልክ አሁን ሲቲ ለ70 እና 75 ደቂቃ የወትሮ ሲቲ አልነበረም፣ የምናውቀው ሲቲ አልነበረም። All of a sudden ያው ጋርዲዮላ ጉንዶገንን አስገብቶ ጉንዶገን በ6 ነው በ5 ደቂቃ ልዩነት ሁለት ጎል ካስቆጠረ በኋላ genius ሆነ፣ substitution ኑ amazing ብለዋል። በነገር ላይ እንትና ሮይ ኪን እና ሚካ ሪቻርድስ የቀድሞ የሲቲ ተጫዋች በቃ ምንም ለውጡ ነው በሚል በጣም እጅግ የሚገርም አይነት አስተያየት ሰጥተዋል።
አሞግሷል
እና ሁለቱም ጋር የነበረውን ጫና ስታይ ይገርም ነበር። አሁን ለአንዳንዶች በቃ እንዴት ነው የክሎፕ ልጆች አንድ ጎል ገብቶባቸው ቶሎ ወደዚህ መስመር ቶሎ እንኳን ቀይረው momentum ኡን የበለጠ ለምንድን ነው ይሄ የነበረው? በአንጻሩ feel ላያደርጉት ይችላሉ ትላለህ እንጂ አሁን ክሎፕ እና ልጆቻቸው 2-1 መርተዋል፣ እናንተ ደግሞ 2-0 እየተመራችሁ ነው ቢባል በእርግጠኝነት ተጫዋቾቹ ላያውቁት ቢችሉ የስቴዲየሙ ድባብ ግን ሊነግራቸው የሚችለው ነገር እንደነበር አስባለሁ በግሌ። ግን ሊቨርፑል ቤት ደግሞ ነገሮችን በዛው ልክ ጠመሙ። ሲቲ ልክ መጥቶ ነገሮችን በቀየረበት ቅጽበት ነው ሊቨርፑልን በቃ ከዛ በኋላ ተመቻችቶለት ጎሎች የገቡት። እና ድራማው የሚመስለው ነገር እዚህም እዛም ነው። አንዱ comfortable፣ ሁለቱም comfortable አልነበሩም በሚገርም መልኩ እኔ በተረዳሁት እንግዲህ የሚገርመኝ።
ይኸውልህ ልንገርህ፣ ከሊቨርፑል ጁሩ ነበር የነበረው፣ የቀድሞ የአርሰናል ተጫዋች ስዊዘርላንድ ሲያስተላልፍ የነበረው ማለት ነው ከጋዜጠኛው ጋር። እና ወልቭስ መጀመሪያ ጎል አገባ በ2 ደቂቃ። ከዛ ማኔን ያገባው ታስታውስ እንደሆነ ማኔ ሲያገባ 1-1 ሲሆኑ ኢትሃድ ላይ 0-0 ነበሩ እና የሊቨርፑል ደጋፊዎች ማኔ እንዳገባ ጨፈሩ። ድምፁ ይታወቃል። አሁን ደረጃው እንግዲህ ማኔ ሲያገባ ይበልጥ መጨፈር ነበረባቸው። ድምፁ በጣም ኃይለኛ መሆን ነበረበት። ነገር ግን ከሱ በላይ ካሽ ሲያገባ
እዛ ቪላ እና ሲቲ ላይ
አስቶን ቪላ ሲያገባ እዛ አንፊልድ የነበረው ጩኸት አለ ጁሩ ማኔ ካገባው ይበልጥ ኃይለኛ
Of course ለዚህ ነው እኮ feel ያደርጉታል።
እሱ ልነግርህ እኮ ነው። እና ሲጮሁ የሊቨርፑል ደጋፊዎች እንደገባ ገብቷቸዋል። ሜዳ ውስጥ ክሎፕ እንደገባ ገብቷቸዋል። ጎሉ ገብተዋል። ጎል እንደገባ፣ ምክንያቱም ማኔ ካገባው በላይ ነው የጮኸው። እሱን ልረዳህ ነው የቅድሙ። ግን የገረመኝ ድራማው ዴቭ፣ ከዚህ ከጨዋታው በፊት አንድ stat ይወጣ ነበር። የሚዲያዎች የሚናገሩት ነገር ነበር። ምንድን ነው? በቀደም ዕለት እንዴ ከሶስቱ ጨዋታ ሁለቱን የተሸነፈው ኢታድ ላይ ነው ብዬ እቺን ደግሞ ከየት አወጣህ ብለኸኝ ነበር። ልክ እንደሱ ከጨዋታው በፊት 1-0 ሲሆኑ አስቶን ቪላ 1-0 ሲመራ ሲቲን ደንግጠዋል ሲቲዎች። ነገር ግን ሁለተኛው ጎል ኩቲኖ ሲያገባ በማንቸስተር ሲቲ ታሪክ ከ2-0 ተነስቶ ያሸነፈበትን ጊዜ ለማግኘት 17 ዓመት ወደኋላ መመለስ አለብን።
የሚገርም ነው። የሚገርም ነው። ረጅም ነው።
2005 ላይ ነው ይሄ የተፈጠረው።
ያ በጣም ትልቅ ነው።
17 እና ይሄንን ደግሞ የማንቸስተር ሲቲ ደጋፊዎች ያውቁታል። ስለዚህ አሁን ተአምር ነው የሚሆን፣ 2-0 ሆነዋል። በቃ ተስፋ ቆርጠዋል። እና እነ ጁሩ ሲያወሩ ከ69 ደቂቃ እስከ ማን ነው እስከሚያገባ 70 ለ9 ደቂቃ ነው። ከ69 ደቂቃ እንትና እስከሚያገባ ድረስ ማለት ነው።
ኩቲኖ እስከሚያገባ ወይስ ጉንዶጋን?
No፣ ኩቲኖ አግብቶ 69ኛው ደቂቃ ላይ 2-0 ሆኑ። 2-0 ሲሆኑ የማንቸስተር ሲቲ ደጋፊዎች በቃ ይሄን ነገር ለመመለስ 17 ዓመት ሆኖናል፣ በቃ አናገኘውም ብለው ስቴዲየሙ ጸጥ ነው ያለዋል። ጸጥ። Even የሚያለቅሱ ልጆች ነበሩ፣ ሰዎች ነበሩ። በቃ ዋንጫው ወደ ሊቨርፑል አንፊልድ ሄደ ብለው ሳኛ ስቱዲዮ ውስጥ ነበር፣ እንግዳ ነበር ከኢማኑኤል ፐቲ ጋር።
አንፊልድ ሄደ።
ምክንያቱም ሳኛ ማንቸስተር ሲቲ ማሊያ ስለለበሰ እሱ ደግሞ ልክ 2-0 ሲሆኑ እንደማይነሳ recover እንደማያደርግ ማንቸስተር ሲቲ ቢበዛ አቻ ሊወጣ ነው እንጂ የሚችለው ያሸንፋል ብሎ ስላልጠበቀ የማንቸስተር ሲቲን ጨዋታ ትቶ ወደ ሊቨርፑል ሄደ።
ሊቨርፑል ማየት ጀመረ።
ተናገረ። ወደ ሊቨርፑል ሄድኩ፣ በቃ ተስፋ ቆረጠ። ሊቨርፑልም እንግዲህ በእኛ አባባል ሊቋጥር ማለት ነው።
Yeah፣ ሊቋጥር ማለት ነው። Yeah።
ምክንያቱም 1-1 ናቸዋ።
እና አሁን ተስፋ የሚያደርገው 1-1 ስለሆኑ ይሄው 1-1 እስከ 90 ደቂቃ እንዲዘልቅ እሱን መከታተል ብቻ ነው። ምክንያቱም የሲቲ ጨዋታ የተበላቁ ነው ብሎ ጨርሶታል። አስበው እና እነዚህ ነገሮች ምን ያህል ድራማ መሆኑን፣ ምን ያህል ጭንቀት ውስጥ እንደሚከቱህ ነው የሚያሳዩ ይሄ ነገር። እና ሌላው አስገራሚው ነገር አለ። ብዙ ክስተቶች ተፈጥረዋል። እስቲ አንድ ፊልም፣ አንድ ቪዲዮ ላሳይ። አይተኸዋል? አይተኸዋል? እንደው ቅዱስም እንግዲህ ዝግጁ ይሁን።
Yeah፣ ትኩረት አድርገህ ቅዱስ እስቲ ካሜራውን፣ የሁሴንን ካሜራ በደንብ እንድትወስደው።
ይሄ ይታይሃል?
Yeah፣ የፔፕ ጋርዲዮላ ጀርባ ያው መላጣው እና የማሊያው ይታየኛል። Yeah፣ እንትኑ ላይ ነው ያለው። የምንድን ነው የካሜራህ መብራት ላይ ነው እያንጸባረክ ያለው። ትንሽ ወደ ጎን ብታደርገው በደንብ ይታየናል።
ወደ ጎን ባረግም እንዴት ይታያል? በጣም ከባድ ነው። እውነትም እሱ ነው ችግሩ። እስቲ ልሞክርልህ እንደዚህ።
Yeah፣ እንትኗ ነች የምትገባው ብዙ ጊዜ። እቺ ምንድን ነው ይታየኛል። Yeah፣ ለቅሶ ነው እንግዲህ፣ ያው ፔፕ ጋርዲዮላ እያለቀሰ ነው። እርግጠኛ ነኝ ቅዱስም ይህንን እየወሰደ እንዳለ ያለው። Yeah።
ወስዷል አይደለም?
I hope so.
ይኸው ዴቭ፣ ፔፕ ጋርዲዮላ ሲያለቅስ ታይቶ አያውቅም።
የአጉዌሮ ስንብት ላይ ነበር ሲያለቅስ ያየሁት።
No፣ እሱ ስንብት ነው። በእግር ኳስ በውጤት መነሻ 13 ከ13 10 ዋንጫ ሻምፒዮን ሆኗል። 10 ጊዜ ሻምፒዮን ሲሆን አላለቀሰም። የዚህ ትርጉም ምንድን ነው ነው ጥያቄ። ይሄ ራሱ ሌላ ድራማ ዴቭ። ለምንድን ነው ይሄ ልጅ ያለቀሰበት ምክንያት ተብሎ እዛ ውይይት ሲያደርጉ ነበር። እና አንድ ደስታ ነው፣ የደስታ የመጨረሻው ደስታ ያስለቅሳል። ሁለተኛው ግን እስቲ አስቡት አለ ኤማኑኤል ፐቲ፣ ፔፕ ጋርዲዮላ ይህን ዋንጫ ቢያጣ ምንድን ነው ስሜቱ? Season ኑን ያለ ዋንጫ ያጣል፣ ያለ ዋንጫ ይጨርሳል። ምንድን ነው የሚሰማው ስሜት የሚል ነገር አነሳ እና ጎሉ ድሉ የእሱንም የእግር ኳስ career ህይወት እንዲኖረው ነው ያደረገው፣ እንዲቀጥል ነው ያደረገለት።
የቀጠለ ነው፣
ገብቷል። ይሄ ነው ትልቁ እና ይሄ ራሱ ሌላ ያላመነው ነገር ነው። ያላመነው ነገር እሱ ራሱ አላመነም። ሌላው ጨዋታው አለቀ፣ ጨዋታው አለቀ።
የሜዳ ላይ
የሜዳ ስነስርዓት ግርግር ምናምን ተፈጠረ። ከዛ ከግርግሩ በኋላ የስቴዲየሙ screen highlight ያሳይ ነበር እና highlight ኡን ሲያሳይ የመጀመሪያ ጎል ሲገባ የሲቲ አሉ እንደ አዲስ ማለት ነው። ሶስተኛው ጎል ሲገባ ግን የጉንዶጋን ሶስተኛው ጎል ሲገባ ግን ኢትሃድ ልክ ጎሉ እንደገባ
እንደ አዲስ ጨፈሩ። Yeah።
አላመኑም ዴቭ፣ አላመኑም፣ አላመኑም። በቃ ዋንጫ ማግኘታቸው ተስፋ ቆርጠው በቃ ምን ብለው እምነት ምንም አላመኑም። አስገራሚው ግን ሊቨርፑል ነው። ሊቨርፑል ቢያንስ እስከ 69ኛው ደቂቃ ድረስ ማለት እየተመራ ስለነበረ ማንቸስተር ሲቲ ቢያንስ ለሊቨርፑል ደጋፊዎች እንኳን የ60 ደቂቃ የአንድ ሰዓት ሻምፒዮና ክብር አልሰጣቸውም። ክብር ደስታ አልሰጣቸውም። የአንድ ሰዓት ደስታ እንኳን አልሰጣቸውም ዴቭ። ይሄ ነው የሚያን plus ማንቸስተር ሲቲ ተጨናንቋል ጎሉ ሲገባ ሁለተኛው ጎል። ሊቨርፑል ቢመራ ኖሮስ ተጨማሪ ጭንቀት አልሰጠም። በማንቸስተር ሲቲ ጫና እንዲፈጥር ሊቨርፑል 1-0 በዳን ቢመራ ኖሮ የማንቸስተር ሲቲ ተጫዋቾችስ ምን ያህል recover የማድረግ capacity ያቸው ምን ያህል ነው ዴቭ?
ያደርግ ነበር።
ይሄም ደግሞ ሌላ ጥያቄ ነው። ነገሩ በቢሆን ነው እንግዲህ የምታወራው።
ያ በቢሆን ነው ያው ሁሌም
ይሄ ሁሉ ነገሮች ናቸው ድራማዊ ነገሮች ናቸው። በድራማዊነት መልክ አለው ለማለት የሚያስገድደን።
ልክ ነው። ምንድነው ቀደምም ልክ መግቢያ ላይ ስልህና ስናነሳ እንደነበረው ሁልጊዜም በቃ የስነ ልቦና ነገር ይነሳል። አሁን ይሄ ለእኔ ከስነ ልቦና ይልቅ በቃ ይሄ ምንድነው miracle ልትለው የምትችለው ነገር ነው የሚመስለኝ። Like እንዴ አላቅም፣ ፔፕ ጋርዲዮላ ምንም ማብራሪያ አያስፈልገውም ማለት ስለ ጨዋታው ምንም የተለየ ማብራሪያ አያስፈልገውም። በ10 በ15 ደቂቃ ጊዜ ውስጥ ሶስት ጎል አገቡ። ምናልባትም ጉንዶገን ገብቶ በ5 በ6 ደቂቃ ውስጥ ሁለት ጎል አገባ። ይሄ እንዴት ሆነ? ይሄ እንዴት ሆነ? ምንም ማብራሪያ አያስፈልገውም። ወይም ደግሞ የኔ touch የኔ ታምር ምናምን አትበሉ።
ማድሪድም ላይ የሆነው ተመሳሳይ ነው አለ። ቤንዜማ በተወሰነች ሰዓት ልዩነት ከአንድም ሁለት ሶስት ጨዋታዎች ላይ ታምር ሰራ። ፔጄም ላይ ተመሳሳይ፣ ቸልሲም ላይ ተመሳሳይ ታሪክ ሰራ ማድሪድ። ምንም ማብራሪያ ለዚህ አትስጡት ነው ያሉት። እኔ ይሄንን ይሄ ምንድን ነው የሲቲ ስነ ልቦና ጉዳይ፣ የተጫዋቾች ለውጥ ጉዳይ ምናምን ይሄ እሱ ውስጥ
እኔ ያለፈው ጊዜ የተናገርኩትን ደገፈኝ ማለት ነው።
አዎ፣ እና ምንም ማብራሪያ ያስፈልገው ብሏል። በቃ ሊሆን የተገባው ነገር ነው የሆነው ነው ያለው። በቃ ሊሆን በቃ ልክ አንዳንድ ጊዜ በቃ ሊሆን የተገባው ነገር ሆነ በሚል ነው ሀሳብ የሰጠውና ከዚህ ቀደምም እና ምናልባትም ወደፊትም እንደ ሊቨርፑል አይነት ጠንካራ ተቀናቃኝ ይኖረኛል ብዬ በግሌ አላስብም ብለዋል።
የተጻፈ ነገር ነው የተጻፈ።
ክሎፕና ሊቨርፑልን እጅግ በሚገርም መልኩ ነው ያደነቀው። ግን ገራሚው እንደው በግሌ ነው የምልህ ስነ ልቦናው ምናምኑ ፔፕንም ለውጥ እንተውና አስቶን ቪላ ሁለቱን ካገባ በኋላ ግን ወደኋላ ማፈግፈጉ አልገረምህም? ዛሬ ሁለት ጎል አገባ። ከዛ በኋላ ወደ shell ኣቸውን የተመለሱት like 70 ደቂቃ የነበረውን የ game plan ከዛ በኋላ መቀጠል የፈለገ አይመስልም ነበር አስቶን ቪላን ስታየው። በአንጻሩ ደግሞ ልክ ይቺ ቀለል ብላ የገባችው የመጀመሪያው ጎል፣ በረኛው የበለጠ effort ሊያደርግባት ይገባ የነበረችው ጎል boom በቃ እነሱን click አደረገችው I mean ሲቲን። ያ ከሆነ በኋላ ደግሞ በቃ የአስቶን ቪላን ጎልና penalty box መረማመጃ ነው ያደረጉት። በቃ ነገሮች puzzle ኦች ሲገጥሙልህ ማለት ነው። በቃ ግጥም ነው እኮ ያለው። በቃ እንደው ነገሮችን ሁሉ ስታያቸው የተስተካከለ ነው የሚመስለው እና አንዳንድ ጊዜ ልክ አሁን ፔፕም እንዳለው በቃ ሲሆን ሲፈቀድ ነው ወደሚለው ድምዳሜ እንድትሄድ የሚጋብዝ አይነት ነገር ነው የሚመስለው እና እንዳልከው ፔፕና ልጆቹ እጅግ በጣም በተለየ መልኩ ይህንን ያከብሩታል። ነገም በክፍት አውቶቡስ በቃ ይህንን ደስታቸውን በትልቁ እንደሚዘክሩት በትልቁ እየተገለጸ ነው። ግን ምን አይነት አስተያየት ሰጥቷል? ሮይ ኪንም ሚካ ሪቻርድም እሱም በተለይ እነዚህ ሁለቱ ተጫዋቾች የቀድሞ ተጫዋቾች ያደረገውን ለውጥ እጅግ አሞግሰው ትልቅ ክብር የሚገባው አሰልጣኝ ስለመሆኑ ገልጸዋል። እሱ ግን ልጆቼ በቃ legend ናቸው ብለዋል። በቃ ህያዋን ናቸው። ይህንን ነገር ማንም ማድረግ አይችልም። በ5 ዓመት አራት ዋንጫ በፕሪሚየር ሊግ ታሪክ ማምጣት እጅግ በጣም ከባድ ነው። ሰር አሌክስ ፈርጉሰን ሊያውም አንድ ቬንገር ኖረውባቸው ነበር ያንን ትልቅ ታሪክ ደግመው ደጋግመው ደጋግመው ሲያሳኩት የነበረው። አሁን ግን ልክ እንደሚጠቀሰው ወቅቱ ጥሩ ላይሆን ይችላል። አሁን ያለንበት ወቅት ዩናይትድ ደካማ ነው፣ I mean አርሰናል ደካማ ነው፣ ቶተናም ደካማ ነው፣ በቅርብ የመጣው ቸልሲም ቢሆን እየተንገጫገጨ ነው። ነገሮች ሁሉ በሊቨርፑል እና ሲቲ መካከል ሆነዋል። ግን በቃ super powers እየተፈጠሩ ነው እንግሊዝ ፕሪሚየር ሊግ ላይ እና ከዚህ አንጻር ስታይ ሲቲ እና ፔፕ ጋርዲዮላ ልጆቹ የሰሩት ነገር በእርግጥም እጅግ ትልቅ ሞገስ የሚገባው ነው እና በተለይ ሊቨርፑል ደግሞ እንደዚህ restless ሆኖ ከ10 ምናምን ነጥብ ልዩነቱን ወደ አንድ አጥብቦት በስተመጨረሻ በቃ ምንም አላነቃነቅ ባለበት ሁኔታ ይህንን ዋንጫ ማምጣቱ ልክ እንዳልከው ለፔፕም ህይወት ቀጣይ ነው፣ ለእግር ኳስ career ኡም ትልቅ ትርጉም የሚሰጠው ነው የሚል እምነት አለኝ እና በአድናቆት ነው ላነሳላቸው ልዘክርላቸው የምችለው።
ይሄንንም ተናግሯል ፔፕ፣ ከ14 ነጥብ ከ13 ነጥብ እዚህ ድረስ መድረሳቸው ምን አይነት ቡድን ነው ብሏል። ሊቨርፑል ምን አይነት ቡድን ግን የሚገርም ዴቭ፣ ቤርናርዶ ሲልቫን አስወጥቶ ጉንዶጋን
ጉንዶጋንን ሲያስገባ
አዎ፣ ጠቅላላ ያሉት ኢማኑኤል ፔቲ፣ ጁሩ ምናምን በቃ ታክቲክ የለም ብለዋል። ከዚህ በኋላ ልክ አሌክስ ፈርጉሰን በባየር ሙኒክ ጫና ሲበዛባቸው የቻምፒየንስ ሊግ ያገኙት ዋንጫ ይዛች የ3 ደቂቃ እብደት ሶልሻየርን ከወንበር አስነስተው please ግባና ጥረት አድርግ ነው። በቃ የምነግርህ ነገር የለም። በቃ ስለ ታክቲክ ምን የሚነግሩት ነገር የለም። ግባና አንተም participate አድርግ፣ በቃ የተቻለን አድርግ፣ ውጤት ለማምጣት ጎል ለማግባት ጥረት አድርግ ብሎ ነው ያስገቡት እንጂ እንትና እዛ ግባ፣ እዚህ ጋር ውጣ፣ ወደ ኋላ ሂድ እንደዛ ብሎ ነገር የለም። አሁን ጉንዶገንም ሲያስገባ ተመሳሳይ ነው። በቃ ገብተሃል፣ ጥረት አድርግ፣ በቃ የራስን ተወጣ፣ እኔ ምንም የምመክርህ ነገር የለም ብሎ ነው ሲልቫን አስወጥቶ ያስገባው ጉንዶጋን ሲያስገባው እና እዛ አካባቢ ልክ ነው። ግን ለዚህም ደረጃ ለማድረስ ደግሞ ፔፕ ጋርዲዮላ ተጠያቂ ነው። በተለይ first half ላይ ለእኔ ፌርናንዲኖን አስበው፣ እንትናን ፌርናንዲኖን ከኤምሪክ ላፖርት ጋር central back ነው ያደረገው፣ central defense ነው ያደረገው፣
የመሀል ተከላካይ ነው ያደረገው።
ፌርናንዲኖን መሀል አደረገና እንትናን ወደ ቀኝ አወጣው ስቶንስን። እንግዲህ አስበው ዚንቼንኮ ቁጭ ብሏል እዛ ፊት ለፊት ደግሞ ያለው የአስቶን ቪላ striker ዋትኪንስ ነው። ዋትኪንስ ደግሞ ፈጣን ተጫዋች ነው።
አሁን ሰሞነኛው ብቃቱም ጥሩ ነው።
ብልጥ ነው፣ ቶሎ ያስባል። ውሳኔው ከባድ ነው፣ ጎል ያገባል፣ አስጨናቂ ነው።
ቁመትም athletic ም ነው፣ ቁመትም አለው ልጁ። ስለዚህ ፌርናንዲኖ እሱን የመቋቋም እሱን የመከታተል ብቃቱ በጣም የመጨረሻ ሰው እሱን አስቀምጠህ እሱን የመቋቋም ብቃቱ በጣም ደካማ ነው። እንደውም ፔፕ ጋርዲዮላ እድለኛ ነው። ከ1-0 እኮ ይሄ ልጅ ሁለት ጎል ስቷል፣ ታውቃለህ? ሁለት ያለቀ ኳስ ስቷል ዋትኪንስ። አንዱማ ከበረኛው ጋር ፊት ለፊት ተገናኝቶ ነው የሳተው ኳስ። በጎሉ በ30 ሳንቲሜትር የወጣችው ኳስ ጎል ነበረች። እንግዲህ ያ 1-0 እያሉ ነው እነሱ ሁሉ ገብተው የእንትና ሶስተኛ ጎል ቢገባ ነገሮች ሁሉ አልቀው ነበር። ይበልጥ እግር ኳስ በእንትን ያለ ነው ገብቶሃል። ግን ረፍት ላይ ይሄ መሳሳቱን ስለገባው ፌርናንዲኖን አስወጣና ዚንቼንኮን ወደ መስመር አድርጎ እንትና
ስቶንስን ወደ መሀል አደረገው።
አዎ፣ እና ይሄ ትልቅ ትልቅ ስህተት ነው፣ የእሱ ትልቅ ስህተት ነው፣ በጣም ትልቅ ስህተት ነው። እና ይሄንን ነው የምነግርህ። ግን ጉንዶጋን ሲገባ በቃ ታክቲክ የለም፣ ግባና ጥረት አድርግ፣ እና በዛች በ76፣ 78፣ 81 በዛች በ5 ደቂቃ እብደት of course እንትና አሬምሴ ላይ ጁሊያን ጠይቆት ነበረ እንትና ማህሬዝን።
የምትችለውን አድርግ።
ማህሬዝ ምን አለ? ከሪያል ደ ማድሪድ የተማርነው ነገር አለ። አሁን experience አገኘን አለ። እዛም ማሸነፍ ነበረብን፣ ግን እንደዚህ ባለመጠቀማችን ተሸንፈናል የሚል ሀሳብ ሰጠ። ግን ሪያል ደ ማድሪድም ሆነ እዚህ የሪያል ደ ማድሪድን ውጤት መለወጥ አይችሉም። ምክንያቱም በቃ ቅድም እንዳንተ እንዳልኩ የተጻፈ ነው። በቃ በዛች በእንትን ውስጥ ቤንዜማ በዛ ደቂቃ ውስጥ ማድሪዶች ያን ነገር ፈጥረው እንደሚያሸንፉ ፈጣው። አንተ የፈለገው ነገር ወሩ ሙሉ አመቱ ሙሉ ብታጠና ያን ነገር መለወጥ አትችልም። እግር ኳስ 10% አይደለም። አሁን ይበልጥ እድሎች በጣም ብዙ አሉ። ብዙ እኮ ነገሮች አሁን እኮ ከሻምፒዮናው ጀርባ ብዙ ነገሮች ወደኋላ ስትከተል እኮ ብዙ ነገሮች ጥያቄ ታነሳለህ። አሁን የመጀመሪያው ጎል ኦልሰን የበረኛው ስዊዲሹ በረኛ የአስቶን ቪላው ተከላካዩ ይመልሳል ብሎ ነው ከወጣ በኋላ punch እንኳን ቢያደርግ ይከሽፍ ነበረ እኮ። ትንሽ ቢጨርፈው ለቀቀለት። ያም አለፈው ቴስታ ጉንዶገን ይሄ በቃ የሆነ እንትን አትለውም።
ገባ። ቅጽበት ነው፣ በቃ ቅጽበቶች ናቸው።
በስህተት የሚከሰት ነገር ነው፣ ግን በጥናት የምታገኘው ነገር አለ። ከዛ በኋላ ግን ወዲያው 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 ደግሞ ሁለትና ሶስተኛው ጎሎች ገቡ ዴቭ። እና ይሄ የማንቸስተር ሲቲ ደጋፊዎች ግን ጄራርድ እና ሊቨርፑል ውሃ በላው እያሉ ያበሽቋቸው ነበረ። የታላችሁ የታላችሁ ሲሏቸው ነበረ። እና ጄራርድም ተናዷል። በተለይ ኦልሰን ደግሞ ግርግር ውስጥ ተመቷል እንደምታውቀው በደጋፊዎች። እና ይሄ ነገር ደግሞ አላስደሰቱም። እና በመጨረሻ ሰዓት ነው አንተ እንዳልከው አስቶን ቪላዎች 2-0 መርተው 3-2 መሸነፋቸው፣ ልክ ጄራርድ በራሱ ምክንያት ሊቨርፑል ዋንጫ እንዳይበላ ቼልሲ እንደተንሸራተተው ዛሬም ተንሸራተተ፣ ደገመ። በአሰልጣኝነቱም ጊዜ ተንሸራተተ። የምሬን እኮ ነው የምልህ። በአሰልጣኝነቱም ጊዜ ተንሸራተተ። ዛሬ እኮ hero ነበረ እሱ፣ ጀግና ነበረ እኮ የሚሆነው በሊቨርፑላውያን። ዛሬ ይሄን ነገር ያችን የቼልሲ ሽንፈት ያችን የሻምፒዮናን ክብር አምጥቶ ነበር ዛሬ። እና ይሄ በጣም ሊነገርለት የሚገባ ነው ለማለት ነው።
Yeah፣ የምንጨምረው ነገር ከሌለ ወደ top four ፉክክሩ ላይ ቻምፒየንስ ሊግ yeah።
ምናልባት እዚህ ላይ ልጨምርልህ መሰለህ፣ አንድ የዚህ የበረኛው መመታት ነገር ያለው የሌላው ያስገረማዊ ነገር አንድ ደግሞ ለየት ያለ ነገር ልንገርህ። ሻምፒዮን ስትሆን የሚቀርበው 40 ሜዳሊያ ነው። 40 ሜዳሊያ ውስጥ ተጫዋቾች፣ የክለብ ኃላፊዎች ምናምን ምናምን ያገኛሉ። Okay፣ ግን የፕሪሚየር ሊግ ህግ ምን ይላል መሰለ? ሜዳሊያ ለማጥለቅ በአመቱ ቢያንስ አምስት ጨዋታ መጫወት አለበት ይላል። አሁን የማንቸስተር ሲቲው የ20 ዓመቱ ወጣት ኮል ፓልመር የተጫወተው አራት ጨዋታ ነው።
Wow፣ አንድ ይቀረዋል። እሺ።
አንድ ይቀረዋል። ስለዚህ ይሄንን ታሪካዊ ሜዳሊያ ማግኘት አልቻለም። ይሄ
ያሳዝናል።
በጣም እንጂ በጣም አዝናለሁ አለ። አሁን ፔፕ አንድ ድል እኮ አሰልፎት 10 ደቂቃ ቢያስወጣው ኖሮ በቃ ይሆን ነበር፣ አምስት ጨዋታ ይሆን ነበር። ገብቶሃል? እና አራት ጨዋታ አሰልፎት አምስተኛው ላይ ባለማግኘቱ ይሄ ልጅ በ20 ዓመቱ የመጀመሪያ ታሪክ የመጀመሪያ ሜዳሊያ ብሎ መቼም የት መኝታ ቤቱ ላይ ኮርኒሱ ላይ ነው የሚለጥፈው፣ እርግጠኛ በየሰዓቱ
የነበረው እንግዲህ ፔፕ ራሱ አውቆ ካልሰጠው ማለት ነው።
እና ይሄ ራሱ ደግሞ ሌላው ምልህ አስገራሚ ነገር ነው። በተረፈ ግን ማንቸስተር ሲቲ አመቱን ስንገመግምለት የገባበት ጎል በአሁኑ 26 ጎል ነው። ይሄ 26 ጎል 2000 አምና 32 ጎል ነው የገባበት፣ ከአምናው ይሻላል። 2019 23 ጎል ብቻ ነው የገባበት፣ ከሱ ደግሞ የወረደ ነው። ስለዚህ አሁን best defense ኡ አይደለም። 2018 27 ጎል ገብቶበታል። 2014 37 ጎል ገብቶበታል። አሁን ለዚህ ማንቸስተር ሲቲ ይሄ best defense ነው። በ offensive ደግሞ በማግባት በኩል እንግዲህ 26 ያደረሰችው የዛሬዋ ሶስት ጎል ናት። ውዴ ዛሬ ሶስት ጎል ነው። በ offensive በኩል ስትመለከት ደግሞ በ2022 አሁን 99 ጎል ነው ያገቡት። ይሄ ማለት 2019 95 አላቸው፣ 2014 102 አላቸው፣ 2018 106 አላቸው። ይሄም ደካማ ቁጥር ነው። በ2021 83 አላቸው። ከ2000 ከአምናው ዘንድሮ ይሻላሉ። እና ይህን ስትመለከት ማንቸስተር ሲቲ ያን ያህል ቁጥሮችን እንትን ብሎ አይደለም ዋንጫ የበላው፣ ግን ከሊቨርፑል ያለው ፉክክር ነው ይሄንን ያደረገው። በተረፈ ግን ለዚህ ድል ያበቁት በዚህ ዓመት ደብሩነ 15 ጎል አለው፣ ስቴርሊንግ 13 አለው፣ ማህሬዝ 11 አለው፣ ፎደን 9 አለው፣ ሲልቫ 8 አለው። ከዛ በተረፈ ግን ፌርናንዲኒዮ ይወጣል፣ ጉንዶጋንም ይወጣል የሚል ነገር አለ። ስቴርሊንግ ይወጣል እና ማነው
ማህሬዝም ይባላል፣ ጂሰስም ይባላሉ።
እነዚህን አራት አዎ፣ ጂሰስ ጁቬንቱስ፣ አርሰናል ጁቬንቱስ እየተባለ ነው። ፌርናንዲኒዮ የሚወጣል ወደ ሀገሩ ይሄዳል እየተባለ ነው። ጉንዶጋንም ወደ ጀርመን ይሄዳል እየተባለ ነው። ብዙ ነገር አሁን እነዚህ ነገሮች ስትመለከት ማንቸስተር ሲቲ በሚቀጥለው ዓመት እንግዲህ አዲስ team
ምን ካሁን እኮ ኪሊያን ምባፔ ሪያል ማድሪድ ይሄዳል ብሎ እኮ ማድሪድ ሁሉንም ነገር ተስፋ አድርጎ ቁጭ ብሎ ማን ሃላንድን ዝውውር ቀድሞ ባይጨርሱ ኖሮ በጊዜ ኪሊያን ምባፔን ቢያጣ በእርግጠኝነት ማድሪድ ወደ ሃላንድ ነበር ቀጥሎ የሚሄደው። ሲቲ ግን በቃ ፎርሙላው በደንብ የገባው ነው የሚመስለው በዚህ ረገድ ስታይ። ስለዚህ አጥቂ መስመር ላይ የራሱን የቤት ስራ ሰርቷል already።
ስፖርት የኪሊያን ምባፔ ወደ ፓሪስ ሰን ጀርመን መቅረት ሲነገር ስፖርት የተባለው አስ ነው ስፖርት የስፔን የእንትኑ የካታሎን ጋዜጣ ስፖርት መሰለኝ ምን ብሎ አወጣ? No Haaland, no ምባፔ።
No ሃላንድ no ምባፔ አለ። ያ እውነት ነው።
እና ደጋፊዎችም የባርሴሎና ደጋፊዎችም training ቦታ ተገኝተው no Haaland, no ምባፔ እያሉ ያበሽቁ ነበር። የሪያል ማድሪድ
ያ ትልቅ ትልቅ ኪሳራ ነው። በነገር ላይ ትልቅ ኪሳራ ነው።
በጣም ትልቅ ኪሳራ ነው እንጂ ዴቭ፣ በጣም ትልቅ
የተወሰነ ነገር ታነሳልኛለህ እሱ ላይ ብዬ ተስፋ አደርጋለሁ ጊዜያችንን እያየን። በተረፈ ግን የቻምፒየንስ ሊጉ ተሳትፎ ትንሽ ይገርማል። እንግዲህ ኮንቴ አርሰናሎች already አጣጥመው ሳይጨርሱት በስተመጨረሻ ገለበጠውና እያነሳን ነበር ከፍታና ዝቅታውን የአርሰናልን በቁጥር አስደግፈ በቀደም ስታነሳልኝ ነበር። ሶስት በተከታታይ መሸነፍ፣ ረጅም ማሸነፍ፣ ሶስት በተከታታይ መሸነፍ፣ ረጅም ማሸነፍ እንዲህ እያለ ሄደ። ዞሮ ዛሬ አምስት ኤቨርተን ላይ ቢያስቆጥሩም ነጥብ መጣል ብቻ ሳይሆን እንዲሸነፍላቸው የፈለጉት ቶተናም አምስት ጭራሽ አገባ።
ጭራሽ
ሳንም ጎል አገባ ከሳሃ ጋር ማነው ከሳላ ጋር፣ እሱም በ23 ጎል እንግዲህ ኮከብ ጎል አግቢነቱን ጨረሰ። So ቶትናም ቤት አሁን አየሩ በደንብ እየነፈሰ ነው። እንደውም ወዲያው የወጡ መረጃዎችን ሳይ ቶትናም አሁን በቃ የዝውውር ገበያ ውስጥም exhaustively ሰውየው ከዚህ በተሻለ ይሄንን ቡድን መገንባት እንዳለባቸው አምነው እየተንቀሳቀሱ ነው፣ ሊንቀሳቀሱ ይገባል የሚልም ሀሳብ እየወጣ ነው። ይሄ ለኮንቴና ለቶትናሙ ትልቅ ዜና ነው። በአንጻሩ አርሰናሎች ደግሞ እንግዲህ ትልቅ ዱብዳ ነው ማለት ይቻላል። ዩሮፓ ሊግ ላይ ነው ተሳትፎ የሚያደርጉት። ምን ያህል ተጫዋቾችን ይስባሉ? ቀጣይ ጊዜያቸውስ እንዴት ይሆናል? በእርግጥስ አሁን ባለው ሁኔታ በሚመጣው ዓመት ሌሎች ክለቦች በሚጠናከሩበት ልክ ስታይ አርሰናል ምንድን ነው የሚለውን ስታነሳ ከባድ የሚሆን ይመስለኛል። እዛም አካባቢ እንግዲህ ትልቅ አብዮት የሚፈልግ ይመስለኛል አይደል?
አዎ ዴቭ፣ ቶተንሃም እድለኛ ነው። በቃ ቻምፒየንስ ሊግ መጨረሱ አንተ እንዳልከው አሁን ቢያንስ ኮንቴ አፍ አውጥቶ ተጫዋቾች ይገዛልኝ ቢል እንኳን
ያዋጣል፣
ከማድረግ ወደ ኋላ አይልም ክለቡ። ስለዚህ ይሄ ለሱ ጥሩ አጋጣሚ ነው። Plus ቻምፒየንስ ሊግ በመግባቱ የቻምፒየንስ ሊግ ተጫዋቾች ያስፈልጉኛል ይላል።
አሁንም team ውስጥ አሉ፣ ጥሩ ጥሩ ልጆች አሉት። እዛ ላይ ሁለትና ሶስት ከጨመረ ጥሩ team እንደሚሆን ግልጽ ነው። ዴቭ፣ በጣም ጥሩ team ይሆናል እና next year ቻምፒየንስ ሊግ ጥሩ ተፎካካሪ እንደሚሆን እርግጠኛ ነኝ። በእርግጠኝነት መናገር ይቻላል። ይሄንን በተመለከተ ግን አርሰናል ግን በራሱ ምክንያት ይህን እድል አጣ። አሁን እኮ አርሰናል ቻምፒየንስ ሊግን በማጣቱ የገንዘብ ማጣት፣ የክለቡ
Brand ጉዳይ፣
ትልቅ ውድድር ላይ አለመገኘት፣ በደጋፊው ላይ የፈጠረው ምንድነው ሞራል፣ እነዚህ ነገሮች ሁሉ እንዴት አድርጎ ነው recover የሚያደርገው አርሰናል? የሚቀጥለው ዓመትስ ላይ
ምን ዋስትና አለ?
ምን ዋስትና አለ? አሁን ማንቸስተር ዩናይትድ ወደ ስምንት ዘጠኝ ተጫዋቾች እንደሚለውጥ፣ እንደሚቀንስ እየተነገረ ነው። አሁን ዛሬ ኤሪክ ቴንሃግ ነበሩ፣ ጨዋታን እያዩ ነበረ። የማንቸስተር ዩናይትድ ጨዋታ ስቴዲየም ውስጥ ነበሩ እና ከወዲሁ ስራቸውን ጀመሩ። የሲቲን ደግሞ የጎረቤት team ኣች ክለብ ደግሞ team ጠንካራነት እየተመለከቱ እያዩ ይተኛሉ ማለት ከባድ ነው ማንቸስተር ዩናይትድ። እና ማንቸስተር ዩናይትድ ከፍተኛ ገንዘብ ያወጣል። ቴንሃግ የሚፈልጉት ተጫዋቾችን ያወጣል። የሚሸጡትም የሚሄዱት የሚሸኙትም ይሸኛል። ትልቅ ተፎካካሪ ነው የሚሆነው ለ Big Four፣ ምንም ጥርጥር የለውም። ሊቨርፑልና ሲቲን ተዋቸው።
Yeah፣ ቸልሲም እንዲሁ።
ቼልሲ ያለው ስብስብ best ነው። በጣም ጥሩ ስብስብ አለው። እዚህ ስብስብ ላይ of course ሩዲገር ምናምን፣ ሩዲገር ይሄዳል። አንድ ሁለት ሶስት ተጫዋቾችን ጨምሮ ጥሩ ተፎካካሪ ሆኖ እንደሚቀርብ የታወቀ ነው። ቢያንስ ሻምፒዮን እንኳን ባይሆን ቻምፒየንስ ሊግ እንደሚገባ እርግጠኛ መሆን ትችላለህ። ቶተንሃም ደግሞ ጥሩ አጋጣሚ ነው ይህንለት፣ በተለይ ለኮንቴ ዴቭ፣ ከዘጠኛ ደረጃ ነው አራት ቻምፒየንስ ሊግ ያስገባቸው። ይሄ ማለት ባለው ጥይት ተጠቅሞ ነው። እሱ ግን አስፈላጊ ተጫዋቾች እንደሚያስፈልጉ ደጋግሞ ተናግሯል። ስለዚህ አሁን ይሄን ትልቁን ድልድይ አሻግሯቸው ካስቀመጣቸው ከዚህ በኋላ የመጠየቅ መብት አለው። አይ ካለ ግን እነ ፓሪስ ሰን ጀርመን እየጠበቁት ነው። በነገራችን ላይ አሁን የፓሪስ ሰን ጀርመን አንዱ የፖቼቲኖ ጉዳይ ይተካሉ ከሚባሉት አሰልጣኞች መካከል አንዱ ኮንቴ ነው። ስለዚህ አሁን ሌቪ ለኮንቴ የሚፈልገውን ተጫዋች ማያቀርቡለት ከሆነ በእርግጠኝነት ይለቃል። ምክንያቱም ያዋል ፕሪሚየር ሊግ ምን ያህል ጠንካራ እንደሆነ፣ ለእሱም ለአሰልጣኝነት career ኡም ጥሩ አይደለም። ታሪኩን ያበላሸዋል ማለት ምንድን ነው፣ ስሙን ያበላሽበታል። ስለዚህ አሁን ይሄንን እሺ ማለታቸው plus እሱ ብቻ አይደለም፣ ቻምፒየንስ ሊግ በመሳተፋቸው ከ10 ሚሊዮን ዶላር በላይ ያገኛሉ፣ አይቀርም። ብዙ ገንዘብ ነው የሚያገኙት በመተሳተፏቸው እና ተጨማሪ ገንዘብም ስላገኙ እሱ የሚፈልገው ተጫዋቾች ለመግዛት እንኳን እነሱ ትንሽ ገንዘብ ነው የሚጨምሩት። እሱ ብቻ አይደለም፣ ስቴዲየሞቻቸው ደግሞ የቶተናም ስቴዲየም ደግሞ ትልቅ ነው፣ ከአርሰናል በላይ ነው ታውቃለህ። ፉክክር ይዘው ነው ከኤምሬትስ ቁጥር በላይ ብለው ነው እኮ 2000 ነው ምናምን ይበልጠዋል መሰለኝ የቶተንሃም።
ስለዚህ ላይ ገና naming right ም አላገኘም። ስሙንም ራሱ ሲሰይሙ እኮ አሁን በስፖንሰር የሚያገኙትን ገቢ ልታስበው ትችላለህ። Still
እሱ አለ፣ plus ገቢ አለ። አሁን የስቴዲየም ገቢ ከፍ ይላል። የቻምፒየንስ ሊግ የተመልካች ስቴዲየም ምንድን ነው የቻምፒየንስ ሊግ አላቸው፣ ፕሪሚየር ሊግ አላቸው። ገቢው ከፍ ይላል እና እነዚህ ነገሮች ሁሉ ቻምፒየንስ ሊግ በመግባቱ ቶተንሃምን ደረጃውን ከፍ ያደርግለት። በአንጻሩም አርሰናል ነው እንግዲህ አርሰናል ይሄንን እድል ነው ያጣው እና እነዚህ ቡድኖች እንደዚህ ናቸው። Plus ሌስተር ራሱ ዘንድሮ አምልጦታል። አሁን ግን ስምንተኛ ደረጃ መጨረሱ ራሱ እንደ ማራቶን ነው። ወደኋላ ዘግይቶ ዘግይቶ መጥቶ ነው ስምንተኛ መጨረሱ ራሱ በ team ውስጥ የሆነ ነገር እንዳለ ይታያል። ምንድን ነው የሚባለው? አሁንም አቅም እንዳለው ይታያል ዴቭ ሌስተር። ስለዚህ ሌስተር የሚቀጥለው ዓመት ቀላል ተፎካካሪ ነው። ዌስትሃም አለ በዚህ ላይ እና እነዚህ መሀል ገብቶ አርሰናል በዚህ የሞራል ውድቀት የሚቀጥለው ዓመት ተመልሶ ጥሩ ተፎካካሪ ይሆናል ለማለት በጣም ይከብዳል።
Yeah፣ ከባድ ነው። በጣም ፈተናው ከባድ ነው የሚሆነው። ለሁሉም እንግዲህ ሊድስ በስተመጨረሻ ቤልሳን ቢያሰናበትም የኋላ ኋላ ተርፏል እንዳለው ነው። በርንሌ አልተሳካለትም። በርንሌዎች በኒውካስል ተሸንፈዋል። ኒውካስል ጠንካራ ነበር። ምንም አይተነዋል። ኒውካስል አስቸጋሪ team።
Maximum አቻ ነው የሚወጣው ብለን ነበር፣ ግን የሊድስን ማሸነፍ አልገመትነው። እሱ አሁን የሸወደን።
ብሬንትፎርድ በጣም እሱ ከባድ ነው። Yeah፣ ብሬንትፎርድ በጣም ከባድ ነበር እንዳልከው። በዚህ ላይ ከሜዳቸው ውጭ ወጥተው ነው ይህንን ጨዋታ ያሸነፉትና ለሁሉም ለሊድስ ትልቅ ይሄ ለሊድስ በጣም ትልቅ እድል ነው። ዩናይትድም እንግዲህ እንዳልነው ነው።
ቴንሃግ ፊት ለፊት ነው እንግዲህ በድጋሜ ዛሬም የተሸነፈው። ክሪስታል ፓላስ 1-0 አሸንፎታል። ዩናይትድ አስገራሚ ነው አመቱን የጨረሰበት መንገድ። Safe ቦታ ላይ ሆኖ አሁንም ስድስተኛ ላይ ተቀመጠ እንጂ የዌስትሃም ጥሩ አለመሆንን ካላልክ በቀር በጣም የከፋው ዩናይትድን ያየው አመቱ ሙሉ almost ማለት ይቻላል አመቱ ሙሉ። እና ዩናይትድ የሚጠብቀው የቤት ስራ ምን አይነት ይሆናል? እሱም በሂደት የምናየው ነው። ግን እንዳልነው ቡድኖችን እየመረጥን ወደፊት በተለያዩ ጉዳዮች ላይ ሀሳብ መሰንዘራችን የሚቀር አይሆንም። በጥልቀት እያንዳንዱ አካባቢ በተለይ ዝውውር ጉዳዮችንም እያነሳን በስፋት የምንሄድበት እድል ይኖራል። የምባፔን ጉዳይ በተመለከተ ጉዳይ አነሳለሁ።
ውድቀት ነው ግን
የዩናይትድ ምንም ጥርጥር የለውም። ምንም ጥርጥር የለውም።
ግን ይሄ ሁሉ ገንዘብ ወጥቶ ዘንድሮ እኮ ራሱ ክርስቲያኖ ሮናልዶ፣ ሳንቼዝ ምናምን የመጡት እና ቫራን የመጡት ሶስት ትላልቅ ተጫዋቾች እና ይሄንን ሁሉ ገንዘብ ወጥቶ፣ ይሄ ሁሉ አቅም ወጥቶ፣ ይሄ ሁሉ ስብስብ ተሰባስቦ ስድስተኛ ሆኖ መጨረስ ይሄ ከውድቀትም በላይ ውድቀት ነው። አስበው፣ ሊቨርፑል ገንዘብ ሳያወጣ እንደዚህ አይነት ስራ ይሰራል። በአንጻሩ ደግሞ እዚህ ያ ሁሉ ነገር ተመቻችቶልህ፣ ያ ሁሉ ነገር ቀርቦልህ እንደዚህ መሆን ይሄ ትልቅ ውድቀት ነው ለማንቸስተር ዩናይትድ።
Yeah, ምንም ጥርጥር የለው። ቅዱስ፣ ድምፅ ይሰማኛል ካልተሳሳትኩኝ? አሁንም ከአንተ አካባቢ ከሆነ ለድምፁ ጥንቃቄ አድርግ ለማለት ነው። የምባፔን ጉዳይ በመጨረሻ እናንሳ። ምባፔ ቅድም ስፖርት ጋዜጣ ያለው እንዳልከው ማድሪዶችን ሸወዳቸው። ሃላንድም ሲቲዎች ቀድሞ የማግባባት ስራውን ስለሰሩ የገባቸው ነገር ይኑር አይኑር ባናቅም አሁን እንግዲህ ሪያል ማድሪድ የሚፈልገው ሌላ ምናልባት ዩናይትድ ሌሎች ክለቦች የሚፈልጉትን አጥቂ ነው ተብሏል። ለማድሪድ ይሄ በጣም በጣም ትልቅ የ public relation ውድቀት ተደርጎ ነው በትልቁ እየተነሳ ያለው። ምባፔ ግን ይሄ በሁለት ክለቦች መካከል በደንብ ሳንዱች ሆኖ እስከ መጨረሻው መቀጠሉ ተሰጥኦ እንዳለ ሆኖ፣ እድሜው እንዳለ ሆኖ፣ የእግር ኳሱ ማለት የእግር ኳስ የተለየ ታሪኩ ምናልባትም በኮከብነት ወይም በምናምን ያሸበረቀ ታሪኩ ከፊት ለፊቱ የሚቀመጥ ሆኖ ገና በዚህ በለጋ እድሜው ግን በቃ ተጠቀመበት ማለት ያስችል ይመስለኛል። በምንድን ነው ከዝናው በላይ በሀብት ላይ ሀብቱ ገና ከዝናው በላይ ነው። ምክንያቱም በሱ እድሜ እነ ሊዮኔል ሜሲ እነ ክርስቲያኖ ሮናልዶ በትልቅ ደረጃ ወጥተዋል። ያለ ጥርጥር ኮከብ ተብለዋል። ምንም ማጋነን አያስፈልግም። ከ potential ኡ ነው አሁንም still አብሮት ያለው፣ ከፊት ለፊቱ ነው ገና የእሱ ድንቅ ጊዜ። ግን ጥቅሙን በተመለከተ በቃ የመጨረሻውን ገና ትልቁ ማንነቱን ሳና ያሳካ የሚመስል ነው ሁኔታው የሚመስለኝ። እኔ በግሌ አላውቅም።
ልክ ነህ እንዴ ዴቭ። አንደኛ ብልጥ ሆነ በዚህ በትራፊክ ላይ በዚህ ባለው እንትን ላይ ምንድን ነው እንደዚህ በደንብ ተጠቀመ።
ተጠቀመበት።
ራሱን ውድ አደረገ። አንደኛ ፊርማውን እኮ ኮንትራቱን እኮ ሁለቱም ጋር አልፈረምም። ሪያል ደ ማድሪድ ላይ እኮ ወረቀት አልሰጣቸው፣ አልፈረምላቸው። እነሱ ዝም ብሎ በቃ በአፍ ስለተናገረ እናንተ ጋር ስላለ ብቻ ይጮሃሉ እንዴ? እሱ ግን በስተጀርባ ሂሳብ እየሰራ ነበር ማለት ነው። እሱ ስልህ ከኋላ በስተጀርባ
Agent ኦቹ እና በቃ በጉዳዩ ዙሪያ ያሉት
እናቱ፣ አባቱ፣ እነሱ ሁሉ የብልጠት ጉዞ ነው የተራመዱ። ልጁን ጨረታ ነው ያስቀመጡት። ጨረታው ደግሞ ማነው? በፓሪስ ሰን ዠርመንና በሪያል ደ ማድሪድ አይደለም። ልጁ ባርሴሎና ገባለሁ ቢል ጨረታው መፈቆ አርሰናል ገባለሁ ቢል እንኳን እኔ አርሰናል ነው የምፈልገው ብሎ ቢያወራ ኮንትራቱን ስለጨረሰ የኳታር ባለሀብቶች፣ የፔዥ ባለሀብቶች ይሄን ልጅ ለማስፈረም እስከ መጨረሻው እንደሚሄዱ ይታወቃል። አሁን እኮ በየኮሪዶር ላይ የሚወራ ወሬ እውነቱን ውሸት አናውቅም። ሲያስፈርሙት አንድ እሱ በሚፈልገው አሰልጣኝ እንዲመጣ፣ እሱ የሚፈልገው ተጫዋች እንዲገባ እንዲወጣለት፣ በቃ ከፕሬዚደንት ሊሆን boss ሊሆን ነው ማለት ነው።
ያ ማለት ስለ ባርሴሎና ቤት አይደለም ይባላል፣ ግን ሊዮኔል ሜሲ ይሄንን የሚያደርገው እንደሚባል የነበረው ማለት ነው።
እንደነበር ማለት ነው። ይሄ ግን ሜሲ ግን በስሎ ነው እዛ ደረጃ የደረሰው ዴቭ። ከ25 ከ26 ካለፈ በኋላ ነው፣ 27 ዓመት ካለፈ በኋላ ነው ይሄ ነገር ሲገባው። ይሄ እኮ ገና ወጠጤ እኮ ነው ዴቭ። ማሊያ ወርውሮ የሚሄድ ልጅ እኮ ነው፣ ወይ ደግሞ አሰልጣኙን እኮ ጥሎ የሚሄድ ተጫዋች ነው። ገና ወጠጤ ነው፣ ገና ያልበሰለ ተጫዋች ነው። Mature አላረገም እና ራሱን ጨረታ አስቀምጦ ሪያል ማድሪዶች መጨረሻ ላይ ስልክ ደውሎ ለፔሬዝ አይችልም ሲለው ፊርማን እስካላቀረበ ምንድነው እምነትህ? ምንድን ነው?
ልክ ነው፣ ልክ ነው። ሪያል ማድሪድ ትልቅ ስለሆነ የሚባል ነገር የለም።
እንዴ ፓብሎ የሚባለው የማርካው ጋዜጠኛ እኮ ያለፈው ጊዜ ሳወራልህ ሲያቀረበው ትዝ ይልሃል፣ ለሬዲዮ ስንሰራ ሪያል ማድሪድ እኮ ይፋ ማድረግ ያልፈለገበት ምክንያት ቻምፒየንስ ሊግ ጨዋታ ስላለ የ team ኡ ትኩረት concentration ላለመስረቅ ነው እዛ ቻምፒየንስ ሊግ በማለት አስቦ እንጂ አሁን ሁሉ ለመናገር አስበው ነበር፣ ፈልገው ነበረ። ግን ካርሎስ የሚላኑ አሰልጣኝ no፣ ካርሎ አንቸሎቲ no፣ አሁን አትንገሩ፣ ከቻምፒየንስ ሊግ በኋላ በማግስቱ ተናገሩ፣ ሌላ ስጦታ ይሆናል ለደጋፊው ማለት ቻምፒየንስ ሊግ እንኳን ቢያጡ በሊቨርፑል ቢሸነፉ ኪሊያንን አምጥተናል የሚል እንትን ምንድን ስጦታ ይሆናል።
ልክ ነው፣ የጥገና፣ ልክ ነው፣ የጥገና ስራ ይሆናል። ልክ ነህ። ማካካሻ ይሆናል።
በሚል ሂሳብ ሁሉ እዚህ ደረጃ ሁሉ ላይ ደርሷል እኮ እዚህ ሁሉ ደረጃ ላይ ደርሷል ማለት 100% እርግጠኛ ነበሩ። ፍሎረንቲኖ ፔሬዝ ልክ እንደ ስማቸው እርግጠኛ ስማቸው እንደሚያውቁት ያህል ነበር እርግጠኛ ነበሩ። እሱ ግን ልጁ ግን ፊልም እየሰራ ነበር። አሁን በተለይ በማያስፈልግ ሰዓት አስበው ነገሩን ሁሉ ሲያጦዘው እኮ የሁለት ቀን የአንድ ቀን ረፍት ቢያገኝ ከሀኪሚ ጋር፣ ሀኪሚ እንደምታውቀው ሪያል ማድሪድ ማሰልጠኛ ማዕከል ያደገ ነው። ቤተሰቦቹ ሞሮካዊ ቢሆኑም የማድሪድ ልጅ ነው። ከሱ ጋር አብሮ Vacation ሄደ።
ማድሪድ መጣ፣
ሆን ብሎ እኮ ነው ሄደው። ደግሞ እንደሄደ ከኤርፖርቱ ነው ፓፓራዚዎች መከታተል የጀመሩት። የሚገርምህ ተከታትለውት በማግስቱ አንድ ትልቅ ሆቴል አለ፣ እንትኖች የሚበዙበት፣ ታዋቂ ሰዎች celebrity ዎች የሚዝናኑበት ሆቴል አለ። እሱ ሀኪሚና ራሞስም እዛ ነበር፣ ማድሪድ ሄዶ ነበር ቤተሰቦችን ለመጠየቅ። ሶስቱ ሆቴል ውስጥ ይገኛሉ። ሆቴል ውስጥ እንደተገኙ ሚዲያው የፓፓራዚዎች ይከታተሏቸው ነበር። እንዳለ ሆቴሉ በፓፓራዚዎች ተሞላ። የፔዤ ደግሞ ክለብ ፕሬዚዳንት ለአውሮፓ የክለቡ እንትን ስብሰባ ማድሪድ ነበሩ፣ አልካሊፊ ስለነበሩ እሳቸው ደግሞ ምሳ መብላት ፈልገው ከጓደኛቸው ጋር እዛ መሄድ ይፈልጋሉ፣ እዛ ሆቴል ውስጥ።
እዛ
እና ሲሄዱ ኪሊያንን ያያሉ። አያውቁም ኪሊያን እዚህ እንዳለ። እና ጠቅላላ ሚዲያ ምናምን ሰው እዛ ያነፈንፋል። እሳቸውም ሆኑ እነ ኪሊያን ሌላ ቦታ ለወጡ። በቃ ይህን ነገሩ ወደ ምን ሄደ? በቃ እሳቸው አያውቁም። ገብቷል። ኪሊያን እዛ መጣ። በቃ ምባፔ የመጣው ማድሪድ ለመፈረም ነው፣ ኮንትራቱ ጉዳይ ሊነጋገር ራሱን ታውቃለህ፣ ሲሰቅል
እንዴት እንደሰቀለው ያ በደንብ ነው ተጠቀመበት።
ያን ጊዜ ስፔን ጋዜጦች፣ የማድሪድ ጋዜጦች ሁሉ በቃ መጥተዋል፣ እኛ ጋር ነው። የማድሪድ ደጋፊዎች ሁሉ መንገድ ላይ ሳይ ኤርፖርት ሁሉ ሳይወጡ ጩኸታቸው በቃ ልክ የተዘዋወረ ነው እኮ ይመስለው።
Make sense እንዴ! ምንም እኮ መጠራጠር የለብህም። እንዲህ ከሆነ እንዴት ትጠራጠራለህ? ምንም እኮ ምንም።
ግን ልጁ ወረቀቱ አልፈረመም። ካልፈረምክ ምንድን ነው እንትን ዋስትና ምንድን ነው? ፊርማን ካላስቀመጥክ ከዛ
በዘመናዊ ቋንቋ አራዳ ሆነ ማለት ነው።
ብልጥ ሆነ፣ ብልጥ ሆነ። በጥሩ ጥሩ አማካሪዎች አሉት። ይህን ጊዜ የካታር ባለቤቶች ደግሞ በተለይ አልካላፊ በቃ አንጎል ሆኑ። ዴቭ፣ ይሄ ልጅ እንዴ ጭራሽ ሆቴል ውስጥ እዚህ ዛሬ ያገኘሁት በቃ የጨርሷል። እንዴት ማድሪድ መጣ ብለው ነው እሳቸውም ገብተዋል። እና ሲደራደሩ በቃ እሱን ሰቀለ። እሱም በቃ ገንዘቡ አሁን እንደሚባለው እኮ 1 ሚሊዮን በሳምንት ደሞዝ ለፊርማው ብቻ 1 ሚሊዮን 100 ሚሊዮን ዩሮ ተከፍሎታል ነው የሚባለው።
ነው የሚባለው። እንግዲህ ከመጋረጃ ጀርባ ምን ያህል እውነት ነው?
ምን ያህል እውነት ነው?
100 ሚሊዮን ነው የተባለው።
100 ሚሊዮን በጣም ብዙ ነው ለአንድ ተጫዋች እና ምን ያህል እውነት ነው አናውቅም። እና አስበው በአንጻሩ ሰፍ ብለህ ጠብቀህ ጠብቀህ ዱብ ሲልብህ የሪያል ማድሪድ ደጋፊዎች አንጎል ሆነዋል፣ አንጎል ሆነዋል። እንደውም አንድ ሁለቱን ልንገርህ። አንድ የ56 ዓመት አለ ሉዊዝ የሚባል የሪያል ማድሪድ ደጋፊ ምን አለ? ኪሊያን ይቆጭሃል፣ በህይወትህ እንደ ዛሬ ተሳስተህ አታውቅም አለ። ይቆጭሃል፣ የልጅነት ህልምን ዘላለም እውን አታደርግም። ዘላለም ሪያል ማድሪድ በሩን አይከፍትልም። ግን የዛሬ 4 ዓመት scorer ን ከሆነ ያመጡታል ከፈለጉት አይቀርም።
አትጠራጠር፣ አትጠራጠር።
እና ዘላለም እኛ ጋር አትገባትም ብሎታል። አንደኛው ደግሞ ካርሎስ ይባላል፣ የ32 ዓመት ነው። እሱ ደግሞ ኪሊያን ገንዘብ ፈልጎ ነው የሄደው ይሁን አላወቀም እኮ። የመረጠው እኮ ትንሿ ሻምፒዮኗ ላይ ነው፣ ሊጋ ማለት ትንሿ ሻምፒዮና ውስጥ። ግን አሁን እኮ ላሊጋው በልጧል። ከላሊጋው እኮ ሊጋ እየበለጠው እኮ ነው በነ ሜሲ ምክንያት። ይሄን አያውቅም ግን ያው የንዴት እኮ ነው። እዛ የሄድከው ትንሿ ሊጋ ውስጥ ነው፣ እዛው ተንቦራጨቅ። እኛ ግን ወቅ ቻምፒየንስ ሊግ አሁን የዛሬ ሳምንት አለን፣ እንቁልልጮ ይሉታል ታውቃለህ። ቻምፒየንስ ሊግ አለን final። እና ይህን ሁሉ ስትመለከት በቃ በልጁ ላይ የፈጠሩት እንትን ንዴት፣ ልጁ ላይ የፈጠሩት ንዴት በጣም ኃይለኛ እና ሸወደን እያሉ በቃ ሪያል ደ ማድሪድ ሞኝ ክለብ ነው።
ምንም ጥርጥር የለውም።
ደጋፊዎች አሁን ፍሎረንቲኖ ፔሬዝ ሞኝ አድርገውታል፣ አጃጅለውታል፣ ተጃጅሏል እና መጠየቅ አለበት ነው የሚሉት። ለምንስ ተስፋ ሰጠን፣ ለምንስ እንደዚህ ያደረገናል የሚል ደረጃ ድረስ ደርሷል። እና ብቻ ሌኪፕ ግን ዴቭ የካታሩ ጊዜ ነገር ያለው ካታር ሄደው ነበር።
ያኔ ነው አንስተልኛል። ደስተኛ ነበረ፣ በጣም ደስተኛ ነበረ ኳታር ላይ እና ሊቆይ ይችላል የሚል ግምት እየሰጡ ነው ብለህ ነበር።
አዎ፣ በቃ ካታር የሄደ ጊዜ የሚሄድ የሚወጣ ተጫዋች ያስታውቃል። በክለብ ውስጥ ያለው ስሜት ያውቁታል ከልምድ። ኪሊያን ምባፔ ግን ከዛ ልምድ ተነስተው አሁንም የፓሪ ልጅ እንደሆነ የፓሪስ ልጅ ነው እንደምታውቀው እና አሁን የፓሪ ልጅ ነው፣ እዚሁ ከዚሁ ክለብ ጋር ነው ታሪኩን መስራት የሚፈልገው እያሉ ይናገሩ፣ አይወጣም እያሉ ነበር። ግን የሚጠብቁበት ቀን ያቺ ነበር። አሁን ከሜትስ ጋር ጨዋታ ያንን ሲሰሙ እኮ አላመኑም። በቃ ደጋፊ በዚህ ላይ ደግሞ ሃትሪክ ሰራ ትላንት።
ሃትሪክ ሰራ እንዴ! በቃ እንዴ ማሊያውን ይዞ እስከ 2025 ፈረመ። በዚህ ላይ በራሱ እቅድ ነው የሄደው። 3 ዓመት ኮንትራት ነው የፈረመው። እንዳልነው ከመጋረጃ ጀርባ ያለው ነገርና ጥቅሙ እጅግ የትየለሌ እንደሚሆን ነው የሚጠበቀው። ምናልባት በፈረንሳይ ሊግ ላይም የሚኖረው ተጽዕኖ እንዲህ በቀላል የሚታይ አይደለም። ባዘው እጅግ የገነነ ነው።
ለሊጋውም
እጅግ የገነነ ነው የሚሆነው።
የስፔኑ እኮ የፌዴሬሽኑ ፕሬዚደንት እኮ የሚሉት ይሄን እኮ ነው። የሊጋው ፕሬዚደንት እኮ የሚሉት አሁን አስበው ክሪስቲያኖ ሮናልዶ እና ሜሲ በመውጣታቸው ሊጋው ወርዷል።
ወርዷል።
አሁን ደግሞ የሚቀጥለው ዓመት ሃላንድ ኪሊያን ምባፔም የለም።
የበለጠ ይወርዳል።
በቃ በትናንሽ ደግሞ ሌሎች ተጫዋቾች አሉ የሚወጡ፣ በርካታ ተጫዋቾች ወደ እንግሊዝ ሊሄዱ ነው፣ አኮፍኩፈዋል። ስለዚህ አሁን ምን ያህል እርግጠኛ ቻምፒየንስ ሊግ ሪያል ማድሪድ እድለኛ ነው፣ finalist መድረሱ ለላሊጋው ትልቅ እንትን ሰርቷል። ግን next year በዚሁ ይቀጥላል? ባርሴሎናስ next year እነ ሊቨርፑልን እነ ማንቸስተር ሲቲን ተፎካክሮ finalist መሆን ይችላል? ይሄ ሁሉ እኮ ጥያቄ አለና ይሄ ለላሊጋው brand ጥሩ አይደለም።
Yeah፣ እውነት ነው። ብዙ ሀሳብ አነሳን። እንግዲህ ለተመልካቾቻችን እጅግ በቂ መረጃ ከሊጉ ፍጻሜ ጋር አያይዘን ያነሳን ይመስለኛል። እንግዲህ ሊጉ ተጠናቀቀ። ቀጥሎ ደግሞ የኮንፈረንስ ሊግ፣ ከዛ በኋላ ደግሞ የቻምፒየንስ ሊግ ፍጻሜ፣ እንዲሁ የኢትዮጵያ ብሔራዊ ቡድንም ወሳኝ ጨዋታዎች ግን
በነገራችን ላይ የኢትዮጵያ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን ማላዊ መርጧል ከግብፅ ጋር ያለበት ጨዋታ ታውቃለህ።
ወጥረው ነው የሚሄዱት።
እና የማላዊ እግር ኳስ ፌዴሬሽን ፕሬዚደንት ለሊቨርፑል ደጋፊዎች መሐመድ ሳላህ ስለሚመጣ ደስተኞቹ ታዩታላችሁ ብለዋል። እና እንግዲህ አሁን የሚያስፈራው ማላዊ ላይ ለሊቨርፑል ብሎ የሳላ ደጋፊዎች እንዳይሆኑ የኢትዮጵያ ቡድን ላይ ደግሞ ጫና
አይቀርም አይቀርም፣ ምንም ጥርጥር የለውም። እነሱንም እናነሳለን። በርከት ያሉ ጉዳዮች ይኖሩናል። ለነበረን ጊዜ ሁሴኑ አንተንም አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
Bye bye ዴቭ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።